በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ወላዲተ አምላክ ቅድስት ድንግል እመብርሃን ቅዱስ ዕፀ መስቀሉ ያከበራቸው ቅዱሳኑ ቤተክርስቲያኑ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከቅዱሳኑ ሁሉ ጸጋ በረከትን ያሳትፈን። የቅዱስ ኢሳይያስ ትንቢት ምዕራፍ 6 ቁጥር 1። ከዚህም በኋላ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ምስጋናውም ቤቱን ሞልቶት ነበር። ሱራፌልም በዙሪያው ቆመው ነበር። ለእያንዳንዱም ስድስት ስድስት ክንፍ ነበረው። በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበር፣ በሁለቱም ክንፎቻቸው እግሮቻቸውን ይሸፍኑ ነበር። በሁለቱ ክንፎቻቸውም ይበሩ ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጩኸታቸው ድምፅ የተነሳ ተናወጸ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ ሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። ከሱራፌልም አንዱ ወደ እኔ ተላከ። በእጁም ከመሠዊያው ጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ወደዚያ ሕዝብ ይሄድልናል? ሲል ሰማው። እኔም እነሆኝ ጌታዬ፣ እኔን ላከኝ አልሁ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትንም ታያላችሁ አትመለከቱምም በላቸው አለኝ። እነዚህ ሕዝቦች በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው ልባቸውን አደንድነዋልና ጆሮአቸውንም ደፍነዋልና ዓይኖቻቸውንም ጨፍነዋልና። እኔም ጌታዬ ሆይ እስከ መቼ ድረስ ነው አልሁ። እርሱም መልሶ እንዲህ አለኝ፣ ከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልባ እስኪሆኑ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ ነው። ከዚህም በኋላ እግዚአብሔር ሰዎችን ያርቃል፣ በምድሩም የቀሩት ይበዛሉ። በእርሷም ዘንድ አስረኛ እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። ቅጠሎቻቸውም በረገፉ ጊዜ እንደ ግራርና እንደ ኮምበል ዛፍ ሆነው ይቀራሉ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አይሰራም፣ ይኸው on ተደርጎ አይሰራም። Sound mode። እግዚአብሔር አምላካችን ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ እንደ ፈጣሪ ቸርነት ዛሬ የደገኛው ነቢይ የልዑለ ቃል ኢሳይያስ ዓመታዊ የእረፍት በዓሉ ነውና እሱም ባስመለከተ ጥቂት ኃይለ ቃላትን እንደ ፈቃዱ እንደ ቸርነቱ እንለዋወጣለን። ዛሬ የአባታችን የደገኛው ጻድቅ የአባ ሳሙኤል ዘዋልድባ ዓመታዊ የፍልሰት በዓላቸው ነው። እሱን ያስመለከተ ትምህርትም ሰዓት ካለን ለማንሳት እንሞክራለን። ከዚያ በተረፈ ያው የማር ገላውዲዮስ የኢትዮጵያ ንጉሠ ነገሥትም ዓመታዊ በዓሉ ነው። እንዳለን ሰዓት ሁሉንም ለማንሳት የምንሞክር ይሆናል ማለት ነው። ቸሩ መድኃኔዓለም አምላካችን ሁሉንም እንድንፈጽም በቸርነቱ ይርዳን። እንግዲህ ትምህርታችን ርዕስ ያለፈው ዓመት በዚህች ዕለት በዚህችው ሰዓት ከዚሁ ምዕራፍ አንብበን ከዚሁ ርዕስ ተምረን ነበረ። ማንን ልላክ ወደ ወገኔ ማንን ልላክ የሚለው ርዕስ ነበረ። ዛሬ ደግሞ ርዕሳችን መልሱ ይሆናል። ማንን ልላክ ብሎ ሲጠይቀው እኔን ላከኝ፣ ነየ አነ እግዚእየ ፈንወኒ፣ እነሆ ጌታዬ እኔን ላከኝ ይላልና እሱን ማንሻ እናደርጋለን። ከዚያ የሚቀድመው ግን የዘወትር ጸሎታችን ጸሎተ ምቅናዩን አንስተን እግዚአብሔርን አመስግነን ለምነን ወደ ትምህርታችን የምናልፍ ይሆናል ማለት ነው። በቸሩ መድኃኔዓለም በቸሪቱም አምላክ ስም በጋራ እንበል። ላንሳውና አድነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንፄውዕ ስመከ ዕቀበን ውሉደ ሕዝብከ ወህፅረን በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ በእንተ አብርሃም ፍቁርክ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሳህለከ መሐር ኪያነ ዘፈጠርክ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐስ በእንተ ማርያም ወላዲትክ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራዳን። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌነ። ኢትግድፈን ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአን በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልን በኪዳንክ በኪዳንከ ተማኅፀነ አብየ እግዚእ አበ ኩልን በኪዳንክ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። ለዕለቱ ካስፈለገ ያው እንዳልኳችሁ ዜማ እንዳይሰብር ተጠንቅቆ በመስቀልከ በመስቀልከ ባርከነ ኢሳይያስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ አባ ሳሙኤል አበ ኩልነ ብሎ ማለት ያልኳችሁ ለቤተ ክርስቲያንም በእመቤታችን ስፍራ ሁለት ባንድ ማለት ስትፈልጉ ሁለት ባንድ ሁለቱም ባንድ ማስኬድ ካስፈለገ መርቆሬዎስና አብየ እግዚእን በሁለቱ ባንድ ላይ ግን ዜማ ትንሽ ይለውጣል። በኪዳንክሙ በኪዳንክሙ ተማኅፀነ መርቆሬዎስ አብየ እግዚእ አበወ ኩልነ እንደዚያ ማለት እንግዲህ በብዙም በነጠላም እያልን ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። በተረፈ ቅድም እግዚኦታውን ስትሉ ሰምቻለሁ። ጥሩ ነው እንዳልኳችሁ ነገ ነገ ከማለት ጀምሮ ከዚያ በተግባር እየተማሩ መሄድ ነውና አራራዩን እግዚኦታ ጥሩ ነው። ያው የሚቀሩ ነገሮች እንዳሉ ሆነው ግን የሚቸግረው ተቀርጾ የተሰጣችሁም ነገር ስለሌለ ከሌላም ቦታ የመስማት እድላችሁ ዘንቦ ተባርቆ ስለሚሆን አንዳንዴ እየተሰማ እየተሰማ የወንበር ትምህርት ጥሩነቱ በምልክት ስለሚገታ ወደ የትኛውም ሰው ቢሸጋገር አይቸግርም። በምልክት ያልተሰራ ነገር ግን ከአንዱ ወደ አንዱ ሲሸጋገር ስንኳ ሌላ ቅድም ከአንድ መምህር ጋር ከዜማ መምህር ጋር እየተነጋገርን አንዳንዴ ጊዜ መምህራን ራሳቸው በወንበር እንኳ ሆኖ መምህራን በጣም ከመጮህ ብዛት እየሰለቹ ጉሮሯቸው መንሸራተት ይጀምራል እና መንሸራተት ሲጀምር ወዙ ይቀይራል። ተማሪ ደግሞ ሰምቶ የወንበር ቀለም ነው ብሎ ይከተላል። በዛ ምክንያት ብዙ ወዝ ከጊዜ ጊዜ እየተለወጠ ሄዶ የዛሬ 100 ዓመት የነበረ ሰው ዛሬ አብሮ መጥቶ መጮህ አይችልም። የለም ተለውጧል። ቅዳሴ ቢሉ ማሕሌት ቢሉ አብሮ መጮህ አይችልም። ስለዚህ በተቻለ መጠን እንዳልኳችሁ እግዚኦታውን አራራዩን ያው በተደጋጋሚ ማጥናት ይኖራል። እንደጀመራችሁት ያው የሚባለው እንዳይዘበራረቅባችሁ በረቡዕ፣ ዓርብ፣ የመስቀል የመድኃኔ ዓለም መስቀል ሲባል ለወርሃዊ በ10 በ10 ነው። በ17 ግን አሁን 17 በዓለ መስቀል ስለሆነ አራራዩ ነው የሚባለው። ያው እንዳልኳችሁ መስቀልን ቸሩ መድኃኔ ዓለምን ይዘን ከዚያ ደግሞ ረቡዕና ዓርብን ያው በመስቀል በቅንዋት ይላል። በመስቀል ወበቅንዋት ካለ ብዙ ጊዜ ቅንዋትን አባቶቻችን ለቅዳሜ ሰጥተው ስለሚናገሩ ግን እኛ ረቡዕና ዓርብ ለጊዜው ይበቃል። ከዚያ በኋላ እየቆየን እያየን እንሄዳለን። ከዛ በተረፈ የመሐረነ አብ ላይም ቅር የሚል ነገር እያየሁ ነው። ነቢያት ሐዋርያት ላይ ገዳማውያኑ ሊቃውንት የሚለው ላይ አሁንም ወዙ ግር የሚለው ሰው ብዙ እያየሁ ነው። ስለዚህ ማጥናቱን ቸል አትበሉ። ነቢያት ሐዋርያት የሚለውን ካነሳችሁ በኋላ ከዚያ እንግዲህ አይሩግ ሕፃናት የምትለው ሁለት አላት። እሷን የአይሩግ የምትለው ስትነሳ አንዲት ርክርክ የምትመስል ነገር አላት እና እሷንም ማስተዋል ጥሩ ነው። ስለዚህ አንድ ጊዜ እሷንም እንበላትና ጉሮሯችሁን ፈትኑ፣ ነቢያት ሐዋርያት የምትለውን ማለት ነው። እሱም በቸሩ መድኃኔዓለም በቸሪቱ አምላክ ስም እናንሳ። ነቢያት ወሐዋርያት በሉ።
ጻድቃን ወሰማዕት ደናግል
ነው። አሁንም አይሩግና ገዳማውያን ብላችሁ ወደ ሊቃውንት ስትሄዱ ሰው በግርታ አንዱን ተጠግቶ እያለፈ ነው ያለው። ራሱን ችሎ መጮህ አሁን አይሩግ ወሕፃናት መሀል ላይ አንዲት እንደረክረካለቻት ገዳማውያን ወሊቃውንት እሱን አይሩግ ወሕፃናት ልሙጥ አታድርጉት። አይሩግ ወሕፃናት ገዳማውያን ወሊቃውንት በእኔ ጉሮሮ አትሂዱ። እኔ ተፈጥሮዬ ታች ቃል ነው። ወፍራም ትንሽ ወፈር ያለ ጉሮሮ ያለው ታች በላይ ቃል ሄዱት። ገዳማውያን ወሊቃውንት እንዳልኳችሁ ላይ ቃል የለኝም፣ እናንተ ግን ትችላላችሁ። ገዳማውያን ወደ ታች ቃል የማወርደው ጉሮሮዬ ወደ ላይ መሸከም ስለማይችል ነው። ተፈጥሮ ስጦታ ይጠይቃል። በላይ ቃል ሞክሩት እናንተ። እሱን አያችሁ። ታች ቃል ስትወርዱ ነው የሚምታታባችሁ። ታች ቃል ደግሞ ስጦታ እንዳለው ነው። ታች ቃል ስጦታ ያለው ሰው አለ። ላይ ቃል ብዙ ጊዜ ለጉሮሮ ጥሩ የሚባል ላይ ቃል ነው። ላይ ቃል ያለው ማለት እንደ ልቡ መጮህ የሚችል ሰው ማለት ነው። በተፈጥሮ ጉሮሮ የተሰጠው ሰው ማለት ነው። ማማር አለማማር ሌላ ጉዳይ ሆኖ ግን ላይ ቃል መጮህ የሚችል ለምሳሌ እግዚኦታ ስንል አይታችሁ ከሆነ እንደምታውቁት ምንም ነገር ሲጀምር በታች ቃል ነው የሚጀመረው፣ የሚያልቀው በላይ ቃል ነው። ማለት እየቀጠነ አይደለም የሚሄደው። ከዛ እየቆየ ለመጮህ ትቸገራላችሁ። እና የመጀመሪያ ማንሻዋን እግዚኦታ ስታነሱ፣ የመደበኛ እግዚኦታ ስታነሱ አንዳንዱ በታች ይለዋል፣ አንዳንዱ በላይ ይለዋል። አብዛኛው በታች እያለው አንዳንዱ በላይ ሲለው ደስ የማይል ድምፅ ለጆሮ ይሰማል። ለምን? ከአቅም በላይ የሆነ ላይ ቃል ለምሳሌ አሁን ከአቅም በላይ የሆነ ላይ ቃል መጮህ የሚችሉ እንደነ ቀሲስ በቃሉ፣ እንደነ ወንድማችን እንደ ሊቀ ዲያቆኑ እንደ ጥላሁን ያሉ ላይ ቃል በፈለጉት ልክ መሄድ ይችላሉ። በፈለጉት ልክ በተፈጥሮ ቀጭን ድምጽ ያላቸው ሰዎች እንደዛ ናቸው። እና በምንም ያክል ላይ ቃል ቢሄዱ ወዙ አይበላሽ። ያ ተፈጥሮ የሌለው ግን እየቆየ ሲሄድ በጣም ወደ ላይ እወጣለሁ ሲል ይበላሽበታል። ስለዚህ እሱ እንድናሰውየ ነው። እግዚኦታውም በተመሳሳይ እግዚኦታውን እንዳልኳችሁ እናንተ የሆነ ነገር ከተማራችሁ በኋላ ጥቅልል ጥቅልል እያደረጋችሁ ትሄዳላችሁ። ወዙ እያጠረ እያጠረ ልክ እየተጨማደደ እንደሚሄድ ነገር ይሆናል። እና እግዚኦታውን በጣም ስታሳጥሩት ወዙ ይጠፋል። አራራዩ ልክ እንደ መደበኛው። በነገራችሁ ላይ መደበኛውም እግዚኦታ እኮ በጣም አሁን አሁን ነው ትንሽ እንትን እያላችሁት የመጣችሁ፣ በጣም ያጥር ነበር። በጣም ይርዘም አይደለም፣ ለሰዓት አጠቃቀም አይሆንም፣ ወዝ ማብዛትም አይደለም፣ ቃና ለማምጣትም አይደለም። ግን እንዳልኳችሁ እግዚኦ መሐረነ ብሎ እስቲ በሉ። ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ። እንደዛ አሁን አብራችሁ እስኪ አንድ ላይ እንሞክረው። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ እግዚኦ መሐረነ ክርስቶስ። ብቻችሁን አንድ ጊዜ። መልካም ነው፣ ልመዱት። ከዚያ በኋላ በደንብ እየተባለ ይመጣ። ከዛ እንዳልኳችሁ አንድን ነገር በተቻለ መጠን ላለማሳጠር መሞከር። በደንብ መጀመሪያ በረጅሙ ልመዱት፣ አንድ ነው። ከዛ በኋላ ማሳጠር ቀላል ነው የሚሆነው። ማሳጠር ቀላል ነው የሚሆነው። ረጅሙን ሳታውቁት ወደ አጭሩ ብትገቡ ግን ይበላሻል። ስለዚህ በዚህ በወዙ ትሉትና ከዛ በኋላ ሲቸኮል አሁን መደበኛው እግዚኦታውን ስትሉ መደበኛ እግዚኦታ አለ አይደለም? እዝሉ እሱ አሁን ረጅሙን ካወቀ በኋላ ላሳጥር ቢል ችግር የለውም። እናንተ ከምታውቁት በታችም በጣም ማጠር ይችላል። አሁን እንግዲህ ከአራራይ ቆይቶ ወደ እዝል መሄድ ስለሚያስቸግር ሌላ ቀን ደግሞ እናመጣዋለን። ያለ ማምጣት ሌላ ማንሻ ደግሞ ያስፈልገናል። ትምህርታችን እንመለስ። የልዑለ ቃል የቅዱስ ኢሳይያስን ነገር እና ትምህርታችን እናንሳ። ባጭር እግዚአብሔር እንደፈቀደ እንደፈቃዱ እንግዲህ አጭር ይሁን ረጅም ባለቤቱ ይወቀው። በነገራችሁ ላይ አንዳንዴ ጥቃቅን የሚመስሉ ነገሮች ግን ደግሞ ሲውሉ ሲያድሩ ስናያቸው ስሜት ይፈጥር ይሆን? ለምሳሌ በሆነ አጋጣሚ ቤታችሁ ተዘግቶ ብታገኙት የኔ ነው ብላችሁ ያሰባችሁት ቤት ለካ ትዝ ሲላችሁ ሰው ቤት ነው የምትኖሩት። ከዛ ውጡ ቢላችሁ ምን ይሰማችኋል? የመጀመሪያው ቁጭት ሰውየው ማባረሩ ውጡልኝ ማለቱ መብቱ ነው አይደል? ለምን? ንብረቱ ነው አይደለም? ቁጭቱ ምንድን ነው? ወይኔ የራሴ ቤት ቢኖረኝ ኖሮ ትላላችሁ። ነገር ግን እንደኛ መቃብር ቤት ካላችሁስ የት አባቱና መቃብር ቤት ይኖራለሁ ብለህ ትመጣለህ አይደለም? ግልግል ነው። ምን ችግር አለ? መቃብር ቤት ገነት ስለሆነ። ደህና ዋላችሁ። መቃብር ቤትን ገነት ያደረገው አንድ ከእግዚአብሔር ጋር መሆኑ፣ ሁለት ከሰው መራቁ አይደል? አባ ስብሐት ለአብ መልክዓ ሥላሴ እስመ ምድር ገሃነም ለሊሁ ብለዋል። ምድር ራሱ ምንድን ነው? ገሃነመ እሳት ነው ብለዋል። በምን ምክንያት? በሰው ምክንያት። ቅናቱ፣ ሐሜቱ፣ ክፋቱ ይሄ ሁሉ ተሰብስቦ አባ ስብሐት ለአብን ያክል ጻድቅ ሊቅ ከተናገሩ በኋላ መልክዓ ሥላሴን የምትደግሙ ከሆነ ትንሽ እኔ ሁልጊዜ እሳቸው ጋር እንደዚህ ያሉበት ስፍራ ላይ ሲደርስ እገረማለሁኝና እኒህ ደገኛ ሊቅ ምን ያህል እኔ መልክዓ ሥላሴ እጄ ላይ የለም በእውነቱ ቢኖር መልካም ነበር። እንደው ሙሉውን ላነብላችሁ። እንደውም አንድ ደግ ሰው ከገዳም መጥቶ እኒህ አባት እኒህ ቅዱስ ሰው ግን ይህን ሲደርሱ በአድያም ሰገድ ኢያሱ ዘመን ያሉና ንጉሱ ደግ ናቸው፣ ማን ምን የሚበድላቸው ነው የሚያክል። ለነገሩ የራሳቸውን በደል ላይሆን ይችላል። አጠቃላይ ዓለምን አሰራሯን ተመልክተው ምን አሉ? ዘረዘሩ። ይሄስ እንዲህ ነው፣ ይሄስ እንዲህ ነው። በገሃነም ያለውን እያነጻጸሩ ትሉ ይሄ ነው፣ እሳቱ ይሄ ነው ብለው በምድር ያለውና አነጻጽረው እስመ ምድር ገሃነም ለሊሁ፣ ለካ ገሃነም ማለት ራሱ ምድር ነው ብለው እስከ ማለት ደርሰዋልና ምድርን ገሃነም ያደረግነው እኛ፣ ገነትን ማድረግ የሚቻለን እኛ ነን። ስለዚህ ኢትዮጵያ ሀገራችን ናት አይደለችም? ንገሩኝ። የሆነ ሰው በምጽዋት ነው የሰጠን ወይስ አይደለም? ንገሩኝ። ስለዚህ የሆነ ሰው እንዲቀማን እንፈልጋለን አንፈልግም? መልካም። ስለዚህ የኔ ናት ብለህ ካሰብክ ለአንተ ስለሆነችው መቼም ስለ ሀገሩ፣ ስለ ሚስቱ፣ ስለ ሃይማኖቱ የማይታገል ሰው እሱ አስከሬን ነው አይደለም? ሚስት ኑሮት ለሚስቱ ለሀገሩ። እኔ ተመልከቱ፣ አሁን የኮፕት ግብጽ ክርስቲያኖች አሉ አይደለም? እስላሞች ይገፋቸዋል አይደለም? በሀገራቸው ጉዳይ ግን አይደራደሩም። ለምን? ሀገራቸው የራሳቸው ናት። አሜሪካውያንን ተመልከቷቸው። የፈለገ ነገር ቢሆን የሀገሩን ጥቅም አሳልፎ የሚሰጥ አሜሪካዊ ከ1 ሚሊዮን አንድ አታገኙም። ኢትዮጵያ ውስጥ ብትፈልጉ የሀገርን ጥቅም አሳልፎ የሚሰጥ ከ1 ሚሊዮን በእርግጠኝነት ነው የምላችሁ 700 ሺህ ታገኛላችሁ። አዝናለሁ። ሁላችንም ጓዳችን ቢፈተሽ እንደዛ ነው የምንሆነው። ስለዚህ ስለ ሀገራችን፣ ስለ ሃይማኖታችን፣ ስለ ርስታችን ልንቀና ይገባል። መጽሐፍ እንዳለው እስመ ቅንዓተ ቤትከ በልዓኒ ማለት የሚገባበት ጊዜ ላይ ደርሰናልና ሀገራችን እናስተውላት። ለምን ነገ ሀገርህ አይደለም ብትባል ምንድን ነው መልስህ? እንዴት ዋላችሁ? አልተጀመረም? ሀገርህ አይደለም ተጀምሯል አይደል? በተለያየ ስፍራ አንተ ይሄ ሀገር አይደለም ውጣልኝ ማለት ከተጀመረ እኮ ብዙ አስርተ ዓመታት አለፉን አይደለም? እንግዲህ አይጣል ነው ለሁሉም። ለዚህ መድኃኒቱ ሁሉም ሰው አይምሮውን ገዝቶ ቢቀመጥ ነው። ልዑለ ቃል ቅዱስ ኢሳይያስ የነበረው ከክርስቶስ ልደት 800 ዓመት በፊት ነው። እስከ 600ኛው እና እስከ 700ኛው አጋማሽ አካባቢ ቆይቷል። እድሜው በጣም ረጅም ነው። በ100 አካባቢ የሚገመት እድሜ ያለው ደገኛ ቅዱስ ነቢይ ነው። ይሄ ቅዱስ ነቢይ ጣዕመ ዜናው እንደሚነግረን በአራት ነገስታት ትንቢት ተናግሯል። በአምስተኛው ንጉስ ተገድሏል፣ ሰማዕትነት ተቀብሏል። በኦዚያን ዘመን ነበረ፣ በኢዮአታም ነበረ፣ በአካዝ ነበረ፣ በሕዝቅያስ ነበረ፣ በምናሴም ነበረ። ከነዚህ ሁሉ ነገስታት ረጅም የነገሰ ምናሴ ነው። 55 ዘመን፣ 50ውን በኃጢአት አምስቱን በንስሐ የነገሰ ነው። 50 ዘመን በኃጢአት ነው። በ50 ዘመን ውስጥ ኢሳይያስን ገድሏል። የገዛ ልጁን አርዶ ለጣዖት አጥኖታል። ያው ሰው አረመኔ ሲሆን ዳር የለውም ብዬ ነው። ኋላ ግን ተጸጽቶ ንስሐ ገብቶ የተናገራት ኃይለ ቃል ዛሬ ጸሎተ ምናሴ ተብላ ነቢያት ጋር አብራ እንጸልያታለን። ከዚህ ሁሉ የሚቀድመው ግን ኦዚያን የሚባል ንጉስ ለይሁዳ ነግሶ ሳለ፣ በይሁዳ ይቅርታ ነግሶ ሳለ፣ ለና በ ትርጉም ይለያያል። ለማለት ጠቃሚ ሲሆን በማለት ጎጂ ሲሆን አይደል? አሁን ያለው ለነው በነው እናንተ ታውቁ። እግዚአብሔር የሾመው ስለ ፍቅር የሾመው ለኛ ጥቅም የሾመው ለ ይባላል። እንደ ዳዊት ሲሆን ለ፣ እንደ ኦዚያን ሲሆን በ ይባላል። በማለት ጫና ነው። ለማለት ላንተ፣ በማለት ባንተ። ስለዚህ ነገር ኦዚያን ተሹሞ በነበረበት ወራት ንጉሱ ኦዚያን፣ ሊቀ ካህናቱ አዛርያስ፣ ነቢዩ ኢሳይያስ ይባላሉ። ከዚህ አስቀድሞ ግን ኢሳይያስ የስሙ ትርጉም ምንድነው ብለው ኢሳይያስ ብሂል መድኃኒት፣ ኢሳይያስ ማለት መድኃኒት ነው። ምነዋ ኢያሱ ቢሉ መድኃኒት ነው። ኢያሱ መድኃኒት የተባለ ዘገር ነጥቆ አማሌቃውያንን በራፌድ ድል ነስቶ አድኗልና እስራኤልን መድኃኒቶሙ ለእስራኤል የእስራኤል አዳኝ ተብሏል። ኢየሱስ ማለት ዘሎቱ ስብሐት ወአኮቴት መድኃኒት ማለት ነው። ስጋውን ቆርሶ ደሙን አፍሶ ዓለምን አድኗል። ኢሳይያስ ምን አድርጎ መድኃኒት ተባለ ቢሉ በትንቢቱ መድኃኒት ሆኗል። በምክሩ፣ በስብከቱ፣ በትንቢቱ ይጠቅማል ብለው ወላጆቹ እኛ በ40 ቀን ስም እንደምናወጣው ብሉይ ኪዳን በነበረበት ዘመን የነበሩ ኦሪታውያን በ8 ቀን ቤተ ግዝረት አስገብተው ስም ያወጡ ነበርና ኢሳይያስ ብለውታል። ስም ከግብር ገጥሞለታል። ይሄ ቅዱስ ሰው ኦሪቱን ነቢያቱን ሲማር አድጎ በጊዜው ጊዜ ለነቢይነት እግዚአብሔር መርጦ ሾመው። ሊቀ ካህናቱ አዛርያስ ነው። ንጉሱ ኦዝያን ነው። በታሪክ ስትሰሙት እንደቆያችሁት አዛርያስ ኦዚያንን ቤተ ክህነትን እያሞጋገሰ ቤተ መንግስትን እያረካከሰ ያሳየዋል። ስለምን ቢሉ እግዚአብሔር ከመንግስት በላይ ክህነትን አብልጦ ስለሰጠ፣ አንድም ኦዝያን መንግስቱን ስላረከሰ። አንድ ቀን ንጉሱ ሊፈርድ ሊተች ሲቀመጥ አዛርያስ መጣና በቀኙ ተቀመጠ። እንዴ እንዴት በቀኝ ትቀመጣለህ? እኔ በአንተ ቀኝ እቀመጣለሁ እንጂ ሲለው አይ አይ እኔ ነኝ በአንተ ቀኝ እንዴት አለው። ካህን ይነብር በየማነ ንጉስ ይላል ብሎ ረታው። ጠቅሶ ጥቅስ ጠቅሶ ጥቅስ መርቻ ነው። የዛሬ ዘመን ትውልድ በምንም አይረታም። ለምን ምትሉ ደንቆሮ ነው። ደህና ዋላችሁ። የማይሰማ ሰው በጥቅስ ይረታል? ጆሮ የማይሰማ ሰው አይረታም አይደል? እንደዛ ማለት ነው። አውቆ የደነቆረ ነው። ለምን ብትሉት የዘመኑ ሕግ አንድ ነው፣ ድርቅና።
እንዴት ዋላችሁ? ልክ እንደ ቀልድ እንደሚባለው በጉን ጣና ላይ ጥሎ አውጥቶ አሳነህ ብያለሁ አሳነህ። አሁን በጉ ጣና ውስጥ ስለገባ አሳ ይሆናል? በቃ ግን ነብይ ያለው ካለ ነህ ነው በቃ አይደለም። ወይም እንደ ባህር ዳር ጠንቋይ ይባላል። ባህር ዳሮችን ፈጀኋቸው። የባህር ዳር ጠንቋይ አረንጓዴ ዶሮ አምጧል ይባላል አይደል? የጠየቁት ጥያቄ መልስ የሌለው ሆነ፣ የማያውቀው ሆነ። ለምን ጠንቋይና የዘንድሮ ፓስተር እንደምታውቁት ከውጭ ነገሩን ያጣራና ከዛ መልስ ሰጠው ይላል። አጣርቶ በመረጃ የመረጃ ነቢያት እንደሚሉት እንደ መምህር ገብረ መድኅን መረጃ ሳያገኝ አንድ ሰው ድንገት መጥቶ ችግሩን ነገረው። ቢል ቢል ማይሆን ሆነ። ለአንተ መፍትሄው አረንጓዴ ዶሮ ከገበያ ገዝተህ አምጣና እሱን አርጄ ነው የምሰጥህ አለው። ኧረ ጌታው አረንጓዴ ዶሮ እኮ በዓለም ታሪክ ኖሮ ያውቅማል። እንግዲህ ብለናል ብለናል፣ መፍትሄ ከፈለግክ አምጣ ብሎ አለው ይባላል። ነገሩ እንደዚያ ነው። ለሁሉም ዖዝያን ኃጢአተኛ ቢሆንም የቀድሞ ሰው አባቶቻችን ምን ያላሉ? በድሮ ዘመን መረታት አለ፣ ሀቅ አለ፣ ክፋት ብዙ የለም ምናምን። ከዚያ ተረታ፣ ግን በሽቆታል። አሁን በሌላ ቀን መጣና እሱ ከተቀመጠበት በቀኝ መቀመጥ ብቻ ሳይሆን ጭራሽ ነጭ ለብሶ አጊጦ ህዝቡ ሲያዩት ከንጉሱ ማን ያምራል? ቄሱ። ዛሬስ ቄስ ያለው ይለዋል። ዛሬ ንጉሱ ቄሱ ያምራል። ከመንገድ ወደቀው ድሃ ጋርም መመሳሰል ቸግሯል አይደል? ባለባበስ ግን አለባበስ አያሳዝንም። ለምን? የካህናት ልብስ በሰማይ ስለሆነ፣ አንድም በቤተ መቅደስ ያጌጠ ልብስ ስላለ። እንዴት ከኔ ያማረ ልብስ ትለብሳለህ አለው። ካህናት ከየለበሱ ጽድቀ ይልብሃል እኮ ብሎ ረታው። አሁንም በሽቆት ሄደ። በሶስተኛው መጥቶ በቀኙ ተቀምጦ ያጌጠ ለብሶ ዖዝያን ፍርድ አበላሸ። የለም የለም ተሳስታል ብሎ ፍርዱን ገሰሰበት፣ ለወጠበት። እንዴ እንደምታውቁት ዙፋን ችሎት የመጨረሻው ነው አይደል? እንዴት እኔ የፈረድኩት ትገስብኛለህ፣ ትለውጥብኛለህ ቢለው እምነ መንግስት ያቢ ክህነት ይልብሃል፣ ከመንግስት ክህነት ከንጉስ ካህን ይበልጣል ይባላል። በዚህ ሲበሽቀው ገባና ከመኳንንቱ ጋር ከጅላጅል መኳንንቱ ጋር መክሮ፣ በእኔ ነገራችሁ ላላ አማካሪ የሚባላቸው ያልተመከሩ ሰዎችን አማካሪ እያደረጉ አገራችን የሚያጠፏት ይገርመኛል። ምኒልክን ምኒልክ ያደረጋቸው አማካሪ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነው። የእውነተኛ አማካሪ፣ አይምሮ ያለው አማካሪ። አማካሪ ተደርገው የሚቀመጡ ሰዎች ተመካሪ ናቸው ራሳቸው። አማካሪ ማለት እውነቱን ከሐሰት ለይቶ የሀገርን የሕዝብን ጥቅም የሚያስቀድም ንጉሱን አቦ አቦ የማይል ነው እንጂ ንጉሱ ይሄ ነው እሺ፣ እኔ ሊያማክር ነው ሊመከር ነው የገባ። አማካሪ ከንጉሱ መብለጥ አለበት የለበትም? በሐሳብ አለበት። ከንጉሱ የተሻለ ሐሳብ ከሌለው ምን ሊያደርግ ይገባል ታዲያ? የተሻለ ሐሳብ ብቻ አይደለም የሚያስፈልገው። ምን ያስፈልገዋል? ሀቅ ያስፈልገዋል። ንጉስ ሆይ እንዲህ ብታደርግ ሀገር ይጠቀማል፣ እንዲህ ብታደርግ ይጎዳል ይለዋል። አይ ብሎ እሱ ባልመከረው ከሄደ ይቅርታ አድርግልኝ፣ ከዚህ በኋላ ካንተ ጋር ምን እሰራለሁ ብሎ ወጥቶ መሄድ አለበት እንጂ ንጉሱ ለሚያጠፋው ሁሉ የመጀመሪያ ተጠያቂ ማን ነው? አማካሪው ነው። እኔ እኮ አልመከርኩትም ማለት አይችልም። አማካሪ ተብሎ ተቀምጧል። እኛ ምንድን ነው የምንል? እንትና መክሮት እኮ ነው እንዲያደረገ ነው የምንል። ለምን? አማካሪ የሚል ማዕረግ ይዞ ነው በየሚዲያው የሚጠራ አማካሪ ገሌ እየተባለ። እንዲህ ስላሁን ስለ ዳንኤል ክብረት የሚመስለው ብዙ ሞኛል አላልኩም። እኔ እሱን ተውት፣ አርፎ ይቀመጥ፣ እንደው አትሙት። የእውነቴን ነው። አንመው ለምን እናመዋለን? እግዚአብሔር ተሳስቶ አጥፍቶም እንደሆነ ዋጋውን ይሰጠዋል እግዚአብሔር። መልካም ሰርቶ እንደሆነ ዋጋውን ይሰጠዋል እግዚአብሔር። በቃ ስለ እሱ አይደለም፣ በአጠቃላይ ስላለው ነገር ነው የምናገረው። መኳንንት ሆኖ ለመከሩት እንዴ አንተ በአባት ወገን ከዳዊት ብትወለድ በእናት ወገን እኮ ከአሮን ከሌዊ ወገን ነህ። ስለዚህ ክህነትም እኮ አለ፣ ደርባህ እንዳድርግ አትይዘውም አሉት። መቼም አንዳንዴ አማካሪ ማጣት እንኳን በሌላ በሰሎሞን ዘመን አይተነዋል። ጠቢቡ ሰሎሞን ከሱ በላይ ጥበብ የሚያውቅ የለም አይደል? ንገሩኝ። ህዝቡ ተሰብስበው ሸክም አቅልልን፣ ቀንበር አቅልልን፣ መከራ በዝቶብናል አሉት አይደል? ሽማግሌዎችን ሰብስበው ምን ትሉኛላችሁ አላቸው። ሽማግሌዎቹ ምን አሉት? እውነታቸውን አቅልላቸው አሉት። ይኸውላችሁ መልካም መካሪ ማለት ነው ሽማግሌ። ለምን መሰላቸው? ምክር ስትፈልጉ ከተማረ ሰው አትሄዱ ማለት የተማረ ብቻ ከሆነ አትሄዱ።
መሄድ ያለባችሁ ትምህርትን ከብስለት ከብልሃት። ብስለትና ብልሃትን ምንድነው የሚያመጣው? እድሜ። ደህና ዋላችሁ። ከአንድ የ30 ዓመት ፕሮፌሰር የ80 ዓመት የአራተኛ ክፍል ተማሪ ይበልጣል ለምክር። ለምን? ይሄ ፊደል ነው የሚያውቅ፣ ያ ህይወትን ነው የሚያውቃት። ደህና ዋላችሁ። ፕሮፌሰር ብትለው ዶክተር ብትለው ሲባል ሰምቶ ነው፣ አያውቀውም፣ በተግባር አልኖረበትም። ግን ፕሮፌሰር ዶክተር ሆኖ ደግሞ ሽማግሌ፣ አሁን ለምሳሌ ፕሮፌሰር ኃይሌ ገሪማን ታውቁታላችሁ? የጋሽ ገሪማ ታፈረ፣ የቄስ ገሪማ ታፈረ። ፕሮፌሰር ኃይሌ ገሪማ ሲናገር ተመልከቱት። በመንፈሳዊ angle ሳይሆን ያው ያን ያለ መንፈሳዊ ሰው አይመስለኝም፣ በስጋዊ angle ያው ሲናገር አይቶ ስለ ሀገር ጉዳይ ተመልከቱት። ይገርመኛል። እንክት ያለ ስብር ያለ ግራ ቀኝም አትሉበት አይነት አነጋገር ምክር ነው የሚሰጥ። ይገርመኛል። ለምን? እውቀቱም እድሜውም አብስሎታል። ስለ ሀገር ጉዳይ ስለ ሃይማኖትም ብትሄዱ ደጋግ ሰዎችን ትልልቅ ሰዎች ለምሳሌ የኔ መምህር የንታ እላቸዋለሁ አይደል? የንታ ክንፈ ገብርኤል ምክራቸው የህይወት መርህ ነው፣ ተርታ ነገር አይደለም። ሽማግሌዎቹ እንደዛ ብለው መክሮት ቆይ እስኪ ወጣቶችን ላማክር ብሎ ምሁራን ወጣቶች አሉ፣ ኦሪት እናውቃለን ነቢያት እናውቃለን የሚሉ ጠርቶ ምን ላድርግ እንዲያሉ ይስላቸው፣ እንዲያውም እጥፍ አድርግባቸው። አንተ ህዝብ ያዝሃል እንዴ? አንተ የምትለው ነው እንጂ የሚሆን ህዝብ የሚለው። በነገራችሁ ላይ ንጉስ ነው የሚያዝ ህዝብ ነው የሚያዝ? እንደ እውነቱ ህዝብ ነው የሚያዝ። በምን ታውቋል ቢሉ ንጉስ 40 ዓመትን ቢገዛ ኋላ ህዝብ ሲመረው ፈንቅሎ ይጥለዋል። ማወቅ አለብን። ህዝብ ቋሚ ነገር ነው። መንግስት ግን ሲቀያየር ነው የሚኖረው። አብዛባቸው አሉት። እንዲያውም አባቴ በዚህ ገርፏችሁ እንደሆነ እኔ በጊንጥ ነው የምገርፋችሁ አላቸው። ቀንበራችሁን እጥፍ። ያን ጊዜ ምን አደረጉ ህዝቡ? ከዚህ በኋላ አንተ አትመራንም ብለው እስራኤል ወደ ሁለት ተከፈለች። እስራኤል ሁለት የሆነችው በዚህ ምክንያት እኮ ነው። 10ሩን ነገድ ደግሞ ያጣ ከ12ቱ ነገድ ስንቱን ነው? 10ሩን ነገድ በ percent ብታሰሉ 80 ምናምን percent ኡን እስራኤልን በእነዚህ ተማርን አወቅን በሚሉ ክፉ ወጣቶች ምክር እስራኤልን ከሁለት ከፈላት። ጠቢቡ እንግዲህ ከጠቢባን በላይ ጠቢብ የሆነው ቅዱስ ሰሎሞን ክፉ መካሪዎች ምን አሉት? በቃ ክህነትን ገንዘብ አድርግ አሉት። ከዛ እሱም ወጣና ምን አለ በአደባባይ፣ እኔ በአባቴ ከይሁዳ ነገድ ከዳዊት ብወለድ በእናቴ እኮ ከሌዊ ከአሮን እወለዳለሁ ብሎ ልብሰ ተክህኖውን ለብሶ አክሊሉን ደፍቶ ሻሹን ጠምጥሞ ሙቀጫ የሚያክል ማዕጠንት ይዞ ሊያጥን ቤተ መቅደስ ገባ። ድፍረቱ። አሁን ልብ በሉ። እኔ የኦዚያን አይደለም የሚገርመኝ፣ ትምህርትም የሆነን የኦዚያን አይደለም። ኦዚያንማ የዚህ ዓለም ነገስታት ምሳሌ ነው፣ አመፀኞች ናቸው። ቤተ መቅደሱ ሲገባ እዚያው ቤተ መቅደሱ ቆመ ብሲው ላይ ማን ነበረ? ኢሳይያስ ነበረ። አየውና ብናገረውሳ እንዲያው በትንሹ ቢቀየመኝ፣ ሲከፋ ደግሞ ከላይ አንገቴን ከታች ባቴን ቢቆርጥብኝስ ብሎ አክብሮ ፈርቶ እግዚአብሔርን ሳይሆን ንጉሱን አክብሮ ፈርቶ ዝም። ኦዚያን ገብቼ አጥናለሁ ስል እግዚአብሔር በለምጽ መታው። ለምጽ ግንባሩ ላይ ወጣ። በሻሽ ቢጠመጥመው ሻሹ ላይ ወጣበት። አሁን ሻሽ ላይ ለምጥ አስቡት። ለምን ከእግዚአብሔር መሸሸግ አይቻልም። ከዚያ እስራኤል ለምጽ ከወጣበት ንጉሥ አያውቁ ነቢይ አያውቁ፣ ወዲያ ገርፎ ነው የሚያባሩት። እኛ ሀገር ግን እንኳን ለምጥ እንኳን ከግንባሩ ምላሱ ላይ ቢወጣ ቀና ብሎ የሚያል። ለዚህ ጎበዞች ናቸው እነሱ። ዛሬ ለምጥ ያለው ሰው ብዙ አታዩም? እዚህ አካባቢ ብዙ ለምጥ ያለው ሰው እኮ አለ። አዎ። እና ኦዚያንን አውጥተው የሚያስሩበት ቦታ ላይ ጥለውት ሲመለሱ ኢሳይያስን ሲያዩት ነጭ አመዳም መስሏል። እንትኑ ነዋ ለምጡ። ደግሞ የእሷ ምን የወጣ ከከንፈሩ ላይ። አምና ታስታውሳላችሁ? ምን ብያቸዋለሁ? የወጣ ከከንፈሩ ላይ አይደለም፣ ከምን ላይ ነው? ከልቡ ላይ ነው የወጣው። ነገር ግን በልቡናው ያሰበውን በከንፈሩ መናገር ስለነበረበት ነው በሚታይ ከንፈሩ ላይ ያደረገው እንጂ የኢሳይያስ ለምጹ ልቡ ላይ ነው። ለምን? ከእግዚአብሔር ይልቅ ንጉስን ያከበረበት ልብ። ደህና ዋላችሁ። ዛሬ አስቡት ከእግዚአብሔር ይልቅ ማን እንደምናከብር። ሰው ለሰው አሁን ትናንት ሲያቀብጠኝ ስለ አፄ ልብነ ድንግል ስለ ሀጊያ ሶፊያ ማስተማር ፌስቡክ ላይ እንደ ዘመድኩን አባባል ሄጵ አለብኝ ይላል አይደለም። ከሰዓት አቶ ፌስቡክ ስገባ ደንበኛ አይደለም አለኝ። ኧረ ተው ግድ የለም 13 ዓመት ኖረን ስንት ነገር፣ ኧረ አልሰማህም አለኝ። ፓስፖርትህን ላክ ከፈለክ አለኝ። ፓስፖርት ቢፈልግ ቢፈልግ ጠፋ። ኋላ ብገባ እንዲያውም ምንህም አልፈልግልህም እንዳትገባብኝ አለኝ። ይኸው እንግዲህ 10 ምናምን ዓመት የለፋንበት ሁሉ ተዘጋ፣ ከጥቅም ውጭ ሆነ። ያው ፌስቡክ አባረ። ለምን ሲባል እንዴት ስለ አፄ ልብነ ድንግልና ግራኝ አህመድ ታስተምራለህ ነው። ለምን ቱርክ ስላለችው ሀጊያ ሶፊያ አስተማርክ ነው አይደለም። በነገራችሁ ላይ ፌስቡክ አይደለም ያገደኝ፣ የፌስቡክ ቅርንጫፍ ላይ ያሉ ናጀሬው ናቸው። ስራዬ ብለው እኔ እኮ ግብዝን ናቸው። እኔ በነገራችሁ ላይ ቅንጣት ታክል አልነደደኝም። በሁለት ምክንያት፣ አንደኛ አድናቆት ተሰማኝ። ታውቃላችሁ ከዚህ በፊት ወሬ ያግዱኛል፣ 2 ሳምንት ያግዱኛል። ቃል ጊዜ ነገረ ቅዱሳን መጻፍ አልችልም። አሁን በሌላ መንገድ እኮ ነው እኔ በውስጥ መስመር እየጻፍኩ ልጆች ናቸው የሚለጥፉልኝ እንጂ እኔ አልጽፍም። ከጻፍኩማ ይዘጉብኛል። የቅዱሳንን ታሪክ መተረክ አልችልም። ያው ጋኔን ስላደረባቸው እሱ አያስፈርድም። ግን የሚገርማችሁ አስበው አቅደው የፌስቡክ ቅርንጫፍን በኃላፊነት ይዘው የፈለጉትን ይዘጋል። ያው ለምሳሌ ዘመድኩን ፌስቡክ ውስጥ የለም። በነገራችን ላይ ዘመድኩን በቀለ ብሎ ፌስቡክ ብታየው የእሱ አይደለም የሌላ ሰው ነው። አንዱ ሸቃ ላይ ነው። ለምን በዚህ ቢከፍት ሲከፍት በዚህ ሲከፍት ዩቲዩብ ሲከፍት በዛ አስቡት። ለምን ይመስላችኋል እየተከታተሉ የሚዘ እዚች ሀገር ላይ እልፍ አራዊት እልፍ አጋንንት አሉ አይደለም? Social media ው ላይ ማን ይዘጋባቸዋል? ማንም አይዘጋባቸውም። ለምን? ሀገር አፍራሾቹ ሃይማኖት አጥፊዎቹ ናቸው። የፌስቡክን ቋት በተለይ የምስራቅ አፍሪካውን ቅርንጫፍ የያዙት እና ማድነቅ አለብን። ጉባኤ ሆኖ ስለማያስጨበጭብ ነው እንጂ አጨብጭቡላችሁ ነበር። የእግዚአብሔር ጉባኤ ባይሆን በጣም አልነደደኝም፣ አድናቆትን የተሰማኝ። ከዚህ በፊት ሚዲያ ላይ ያለሁኝ ወደ 283 የብራና መጻሕፍት በ PDF አዘጋጅቼ አስቀምጬ የቴክኒክ ክፍል ሰው የሆነው ያው የነሱ ብጤ ነው። እኔ በሌለሁበት አጠፋብኝ፣ ከጥቅም ውጭ አደረገው። ሲያጠፋው ደግሞ እንደምታውቁት recover ማድረግ የሚቻልበት ጥበብ አለ አይደለም? አይችልም። በዛ እንዳይሆን ያደረገው ለምን? እሱ ከፍተኛ የኮምፒውተር እውቀት ያለው ሰው ነው። ከሰሰው ሲሉኝ አልከሰውም። ለምን? እኔ ማድነቅ ነው የምፈልግ። ይሄንን ያደረገው እሱ ለእምነቱ ላዘዙት ሰዎች ኃላፊነቱን እየተወጣ ነው። እኔ አልከሰውም። ለምን? የኛ ቤት ሰው እንኳን እንዲህ ሊያደርግ አልኳችሁ፣ ከተኛበት እንኳን ቀስቅሳችሁ ለማስነሳት እኔ ከጎኑ ዙ 23 ቢተኮስ እንኳን ጆሮ ላይ የሚነቃ አይመስለኝም የኛ ሰው፣ እውነቴን ነው። ስለዚህ አድናቆት ተሰማኝ። አንድ ሁለተኛ ፌስቡክ ተዘጋ ማለት አስባችሁታል? ትንሽም ቢሆን ወህላለሁኝ ለእኔ እረፍት ነው። ምን ይቀርብኛል? ገብቷችኋል? እዛ ስድብ ስጠጣ ነው ሙሉ ጊዜን ነው የማጠፋው። እውነቴን ነው። ለአገልግሎቱ ያስፈልግ ነበረ። እውነት ለመናገር ለእኔ አይደለም፣ በግልጽ ነው የምነግራችሁ። ይሄንን ለነገር ለመስራት 13 ዓመት ወስዶብኛል። አሁን ያለው ደረጃ ለመድረስ ዝክረ ቅዱሳን አሁን ያለው ደረጃ እንዲደርስ በፌስቡክም በምንም 13 ዓመት ወስዷል። ብዙ ነገሬን አጥፍቼበት ይሆናል። ነገር ግን አይቆጨኝም። ምክንያቱም እኔ ማድረግ የምችለው ነገር የለም። እነሱን ግን ማድነቅ ነው ያለብኝ። ምንም ጥያቄ የለውም። ማድነቅ ነው። ደግ አደረጉ። ቅድም አንሻ ላይ ብያቸዋለሁ። የሰው ሜዳ ላይ ገብተናል። ሜዳውን እነሱ የነሱ መጀመሪያ ላይ እኮ ሜዳውን የፈጠሩት እነሱ አይደለም አይደል? ማርክ ዘከርበርግ የነሱ አይደለም። የፌስቡክ company የነሱ አይደለም። ሜዳውን አልፈጠሩትም፣ ግን own አደረጉት። ገብቷቸዋል። ሄደው የእነርሱ አደረጉት። እኛስ ወይ ቤተክርስቲያን ደጅ ላይ ያለውንም የራስ ማድረግ ተስኗል፣ እንኳን እዛ ድረስ ልትሄድ እና ወሳኙ ነገር ምንድን ነው? አስቡት። እኛም መደበኛ ሙያችን ምንድን ነው? ቁጭ ብለን የቤተክርስቲያን ክብር አይደለም የሚያስጨንቀን። ዮርዳኖስ ሲሰደብ ስሰማ ዮርዳኖስ ተሰደበ አልተሰደበ ምን አገባህ አንተ? አንተ ስለ አንዲቱ ቤተክርስቲያን፣ ስለ ሀገርህ፣ ስለ እግዚአብሔር ከዛ ወርዶ ስለ ራስህ ነው እንጂ ስለ አንድ ሰባኪ ምን አገባህ አንተ? ለምሳሌ እኔ አንድ ሰው መጥቶ ስልጣኑ ኑሮት ፌስቡክን ቢያስከፍትልኝ ውለታ እየዋለልኝ አይደለም። ለራሱ ከፈለገ ያስከፍተው። ይሄ ችሎታ ያለው ሰው ካለ እዛ አሜሪካ ተካሶ ማስከፈት የሚችል ፍላጎትም ያለው ሰው ካለ ያስከፍት። ቢያስከፍት ባያስከፍት ግን ጉዳይ አይደለም። እኔ ለምን ብትሉ ለራሱ ሲል ያስከፍተው ከፈለገ ይጠቅማል ብሎ ካሰበ፣ አለያ ግን ለእኔ ምንም አይደለም። እኛ ቁጭ ብለን መጀመሪያ ለራስ ስጋዊ ክብር፣ ቀጥሎ ለማንም አዝማሪ ስትከራከር ስትውል እዚህ ደረጃ ደርሰዋል እነሱ። ለነገሩ ሲያርዱ ያልደነገጥክ ፌስቡክ አያስደነግጥም፣ እርግጠኛ ነኝ። ይሄን ደጋግሜ ተናግረን መዋቅራዊ በሆነ መንገድ ሀገር ላይ ሁሉ ነገር እየተሰራ ኦርቶዶክሳውያን ሲፋጁ እየዋሉ እያየህ ምንም። ስለዚህ ለዛ ነው እኛ ልዑለ ቃል ቅዱስ ኢሳይያስ አስቡ፣ እኛ ከልባችንና ከከንፈራችን ብቻ አይደለም ከመላ አካላችን ለምጥ ያለብን ሰው ሁሉም አገልጋይም በሉት ምዕመን አብዛኛው ለምጥ አለብን። ለምን? ከእግዚአብሔር ይልቅ የሰውን የምንመርጥ ነን። አታስታውሱም? በፊት መንበረ መንግስት ላይ አንድ የተማማርነውን የእሑድ ቀን ትምህርት ነው። የኒቆዲሞስ ዕለት የሚያስታውሳለ? የትምህርቱን ርዕስ የአሁኑ ያለፈው የአብይ ጾም የ2014 ኒቆዲሞስ የተማረ ሰው የሚያስታውሳለ? እስመ አብደሩ በሉ እስቲ፣ ኧረ በሉ ፈድፋደ ስብሐተ ሰብእ እምስብሐተ እግዚአብሔር። አማርኛው ምን ይመስላችኋል? ከእግዚአብሔር ይልቅ የማንን ክብር መረጡ? ከእግዚአብሔር ክብር ይልቅ የሰውን ክብር መረጡ ይላል። የሰውን ክብር መርጠናል። ለዚያ ነው ኢሳይያስ ለምጽ ወጣበት። ከዚያ በኋላ ኢሳይያስን ቢያዩት ነቢይ ነው ብለው አላከበሩትም፣ ወስደው ጨለማ ቤት ጣሉት። ከዚያ ሆኖ ቆየ። ዖዝያን በሞተ ጊዜ ነው የሚጀምረው ርዕሱ ምዕራፍ 6 ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ ወይብሉ አሐዱ ለአሐዱ ወዝንቱ ለዝንቱ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳት ስብሐቲከ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ እምጽንፍ እስከ አጽናፈ ዓለም ብሎ ተናግሯል። ለምንድን ነው ቢሉ ደጋግሜ በየዓመቱ ምነግራችሁ ይህን ብዙ ጊዜ ስብከቱን የሰማችሁት ሊሆን ይችላል። እግዚአብሔር ለኢሳይያስ በረጅም ዙፋን ላይ ተቀምጦ አራቱ ካህናተ ሰማይ ከበውት በብሩህ ዙፋን ላይ ተቀምጦ ሲመሰገን ያሳየው ዖዝያን በሞተበት ቀን በሞተበት ዓመት ላይ የታየው ለምንድን ነው ቢሉ አንተ የፈራኸው ያከበርከው ዖዝያንን ይኸው ቀሰፍኩት፣ እኔ ግን ዘላለማዊ ንጉሥ ነኝ አለሁ ብሎ ትምህርት ሲሰጠው ነው። ኢሳይያስ ከዚያ በኋላ በኖረባቸው ዘመናት በሙሉ የተለየ ሰው ነበረ። እግዚአብሔር እንደዛ ሆኖ ሲታየው አንደኛ በረጅምና ብርሃን በተጎናጸፈ ዙፋን ላይ መታየቱ ልዑል አምላክ ልዑለ ባህሪ አምላክ እንደሆነ ሲገልጥለት ነው። አንድም ነገሩ ምስጢር ነው ብሎ መንበር ነዋህ ወብሩህ ያላት እመቤታችን ነው። መንበር አላት አካላዊ ቃል በማኅፀኗ 9 ወር ከ5 ቀን በጀርባዋ 3 ዓመት ከ6 ወር ተቀምጧልና አንድም በባህሪዋ ምሕረቱ ጸጋው ሀብቱ ዘላለም ይኖራልና። ረጅም አላት ቢሉ እመቤታችን ጌታን ልዑል እንደምንለው እመቤታችን ምን እንላታለን? ልዕልት አርያማዊት እንላታለንና። ብሩህ አለ የብርሃን እናቱ ናትና። የሱራፌል ምስጢር በሌላ ጊዜ የሚተረክ ይሆናል። አንዱም ለአንዱ እንዲህ እያሉ ያመሰግኑ ነበር አለ። ቅዱስ ቅዱስ የሚለው በቅዳሴ የምታውቁት ክንፋቸው፣ ፊታቸው፣ እግራቸውን ሸፍነው መብረራቸው አርአያ ትእምርተ መስቀል ነው። ሌላ ምስጢር አለው። ከዚህ በኋላ ልዑለ ቃል ኢሳይያስን እግዚአብሔር እንዲህ አለው፣ መነ እፌኑ ኀበ ሕዝብየ እስራኤል፣ ወደ ወገኖቼ ኃጢአትን አትስሩ፣ ክፋትን አትስሩ፣ እባካችሁ ተመለሱ ብዬ ማን ልላክ? አንተም ትፈራለህ አለው። ኢሳይያስ ምን አለ? ከንፈሮቼ የረከሱብኝን ያለሁ። እስራኤል ከንፈሩ የረከሰውን አይሰሙትም፣ በአባትነት በመምህርነት አይቀበሉትም እንጂ ከንፈሬን ብታነጻልኝስ እኔ ያለሁ አለው። ከአራቱ ካህናተ ሰማይ አንዱን ላከለት። ሱራፊ በፍህም ፍህሙን በጉጠት ይዞ ከንፈሩን ዳሰሰው። ፍህም የስጋ ወደሙ፣ ጉጠት የእደ ካህናት የስልጣነ ካህናት ምሳሌ። አንድም ፍህም የስጋ ወደሙ፣ ጉጠት የእመቤታችን ምሳሌ። መልአኩ አልነካውም፣ ዘይተገብረ ለመላእክት ተገብረ ለካህናት ያለው። አንድም ምሳሌ አይለወጥም። ፍህም የስጋ ወደሙ፣ ጉጠት የካህናት የእጃቸው የስልጣናቸው ሆኖ ፍህሙን ያነሳበት ምስዋ የእመቤታችን ምሳሌ፣ ፍህሙን ስለተሸከመች እመቤታችን። ከዚሁ ላይ እመቤታችን ነገር ይናገሯል። ኢሳይያስ ስለ እመቤታችን ብዙ ተናግሯል።
ብዙ ተናግሯል። ከዚሁም ሁሉ በጣም የታወቀው ጽንስ ምስለ ድንግልና ዘኢሳይያስ እንዲል አባታችን አባ ሕርያቆስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ምን ይላል? እናንተ ንገሩኝ፣ በጣም የተለመደ ነው። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች ወንድ ልጅም ስሙንም ትርጓሜው እግዚአብሔር ከኛ ጋር ነው። ወዝስም አብይ ውእቱ ወይደሉ ፈሊጦቱ፣ ሊከፍሉት አይገባም። ፈሊጦቶ ካለ መክፈሉ እንከለክላለን እንደማለት። አማኑኤል የሚለው ስም ወዝስም አብይ ጥቀ፣ ይሄ ስም ግሩም ነው፣ ገናና ነው፣ ታላቅ ነው። ለምን? አማኑኤል ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባህሪ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። እንዲህ ብሎ ተናግሯል። በዚህ አላበቃም። በ11ኛው ምዕራፍ ቁጥር 1 ላይ ተወጽእ በትር እምስሮ እሴይ፣ በትር ከማን ስር ትወጣለች? ከእሴይ ስር። ወየዐርግ ጽጌ እምኔሃ፣ በትር አላት እመቤታችንን በትረ ምእመናን ናት። ምርኩዝ፣ በትር ምርኩዝ አይደል? በበትር አባቶቻችን ምን ይላሉ? ስርዓተ ማህሌት ያደርሱበታል። እመቤታችንም ማመስገኛችን ናት። ምሳለው ምስጋና አይደለም ይላት። በበትር ይደገፉበታል እንዳንወድቅ ምርኩዛችን። በበትር ጠላት ቢመጣ ሾጥ ያደርጉበታል፣ ጠላትን ማሸነፊያችን። አንድም ያቺ በትር የመስቀል ምሳሌ ናት። በትር ይቡስ ነው፣ ደረቅ ነው አይደለም? እመቤታችንም የዚህ ዓለም ፍዳ መርገም የሴቶች ልማድ አንስት የሌለባት ይብስት ናትና። አንድም ኢሳይያስ አያይዞ ምን አይደል? ምድር ጽምዕት፣ የተጠማች ምድር፣ ምድር ይብስት፣ ምድር ጽምዕት ይላታል። ጽምዕት ቢል ከመለኮት ጸጋ የተጠማች፣ ይብስት ቢል ከዚህ ዓለም ፍዳ መርገም የራቀች። እንደገና በ19ኛው ምዕራፍ ምን አለ? ይወርድ እግዚአብሔር ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል፣ እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል አለ። ፈጣን ደመና እመቤታችን አፍጣኒተ ረድኤት ማርያም እንዲህ ያለ ኢሳይያስ ስለ ጌታ ሕማም ምዕራፍ 53ን ማንበብ ነው። ልዑለ ቃል ኢሳይያስ ከዚህ በኋላ ነው እኔን ላከኝ የሚለው። ከንፈሩ ከነጻ በኋላ ምን ብሎ መለሰ ይላል? ማንን ልካለሁ? ማንስ ወደዚህ ሕዝብ ይሄድልኛል ሲል ሰማው። እኔም እነሆኝ ጌታዬ እኔን ላከኝ አልኩኝ ይላል። ቃሉን ልብ ብላችሁ አዳምጡ። ከዚህ በኋላ እግዚአብሔር እኔን ላከኝ ካለ በኋላ የዚህ ትምህርት መሰረታዊ ትኩረቱ አይዞ ጨርሰናል። የት ውለህ ነው? እጅህን አውርድ። በመጀመሪያ ደረጃ ካህን ትከሻ ላይ እጅ አይቀመጥም። አንተ ጨዋ ነህ፣ ምእመን ነህ፣ አንተም አውርድልኝ በለው። እኔ በሕይወቴ ጳጳሱም ቢሆን ትከሻ እንዲነካኝ አልፈልግም። ይሄ ያደግንበት መንገድ ነው። የማንንም ማለት በተፈጥሮ ትከሻው በጣም የማይነካ፣ አንዳንዱ ደግሞ እንደ ልቡ ነው። አውርድ ነው የሚባል የለም። ለምን አንተን ሲደግፍ ነው እንቅልፉ የመጣው። ቀድሞ ቢሆን አታስተኛም። የሚቆረቁር ነገር ነበረ። ዛሬ ወይዘሮ ሚስት እድሜ ይስጣቸው አወፍረውሃል። ለሁሉም እንመልከተው። እኔ ላከኝ አለው። ልብ በሉኝ። መላክ ትፈልጋላችሁ? አይ ቸሩ መድኃኒዓለም። እሺ፣ ነገ ተነስታችሁ በእግራችሁ ደብረ ሊባኖስ ትገባላችሁ። ቀላል ነው እኮ ይሄ። ይከብዳል እንዴ? ከዚህ የከፋ ስራ አለ። መስዋዕትነት የሚቀጥል ስንት ስራ አለ? የሚጠይቅ ስንት ስራ አለ? እግዚአብሔር ሊልከን ይፈልጋል። እኔን ላከኝ ለማለት ውስጣችን ተዘጋጅቶ ከሆነ የመጀመሪያ መልእክት የምትላክ ወደ ማን ይመስላችኋል? ወደ ራሳችሁ። እስኪ ለራሳችን ስለ ንስሐ ስለ መንቃት እንንገረው፣ ስለ ማስተዋል እስኪ ለራሳችን እስኪ እኔ ሁሉ ጊዜ እላለሁ፣ ማታ ጸሎተ ማርያም ድገሙ። ማታ ማታ ልትተኙ ጸሎተ ማርያም ደግማችሁ ራሳችሁን ጠይቁ። እስኪ እንደው ቢቻል 12፣ እንደው ባይሆን 7፣ ቢቀር 5፣ ቢቀር 3 ጸሎተ እግዝእትነ ማርያም ደግማችሁ እስኪ ራሳችሁ ጋር ተጨዋወቱ። የሰው ልጅ እኮ ከራሱ ጋር ከእግዚአብሔር በታች እኮ ከራስ ጋር እንደመጫወት የመሰለ የለም። እስኪ ራሳችሁን አናግሩት፣ ራሳችንን እናናግረው እስኪ። በልጅነቴ አንድ ሰው የነገረኝ አንዲት ጽሑፍ ነበረች። ዛሬ ምን ሰራው ብለህ ግድግዳ ጻፍ የምትል ነገር ማለት ነው። ትፈልገው እንግሊዘኛ፣ ትፈልግ በግዕዝ፣ ትፈልግ አማርኛ፣ ለአንተ በሚገባ ብቻ ጽፈህ ዛሬ የሰራሁት ምንድን ነው የሚለውን ስታስበው ስጋዊውን አይደለም። እሱንማ ወደህም ተገደም ትሰራለህ። ዛሬ ለእግዚአብሔር የሚሆን ምን ሰራው የሚል ነገር ከፊት ለፊት ግድግዳ ላይ እስቲ አስቀምጭ እስኪ። ዛሬ ለእግዚአብሔር የሚያስደስት ምን ሰራው?
ታዲያ የሚያስደስት ነገር መስሎ የሰራው ነገር ጭንቅላት ላይ ሊመጣ ካለ አማትብ ጥሩ አይደለም፣ ትዕቢት ነው የሚያመጣው። ታማትብና እመቤታችን እንዳለች ትላለህ። እመቤታችን ምንድን ነው ያለች? ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ። ያን ውሻ ያጠጣው ማን ነው አለች። ታዲያ ምንድን ነው የምትሉ? መልካም ነገር ከታወሳችሁ ቸሩ መድኃኔዓለም ለካ ዛሬ በቸርነት አውለኸኛል ተመስገን ብሎ መተኛት። በኃጢአት ውለን ከሆነ ደግሞ ይቅር በለኝ ለማለት ያግዘናል፣ ምሕረት ለመጠየቅ ያግዘናል። ስለዚህ የመጀመሪያ መልእክተኝነታችን ለራሳችን ነው። እኛ ከነቃን በኋላ ከዚያ ለብዙዎች መላክ እንችላለን፣ ለብዙ ነገር መላክ እንችላለን። መጀመሪያ ግን ለንስሐ ወደ ራሳችን እንላክ፣ ለስጋው ደግሞ ወደ ራሳችን እንላክ፣ ለቤተክርስቲያን ለመቆርቆር ወደ ራሳችን እንላክ። ሰውን ሳይሆን አስቀድሞ፣ በነገራችን ላይ ሰውን ማክበር ይገባል አይገባም? ንገሩኝ። ሰውን የምናከብረው ግን ስለማን ነው? ንገሩኝ። እግዚአብሔርን ትቶ ሰውን ማክበር አጋንንታዊ ስራ ነው። ሰውን የምናከብረው ስለ እግዚአብሔር ነው። እግዚአብሔር ስላዘዘው ትእዛዝ ነው። እግዚአብሔር ሰውን አክብሮ ስለፈጠረው ነው። ስለዚህ ዛሬ ለቤተክርስቲያን የሚላክላት ሰው ያስፈልጋል። ዛሬ በእውነቱ የሚላክ ሰው ያስፈልገናል በጣም። ማን እስኪ ከታላላቆችም ከመካከለኛውም ከኛ ከትንንሾችም ለቤተክርስቲያን ማን ይላክላት? ቤተክርስቲያን ስትበደል እግዚአብሔር የሚልከው ሰው ይፈልጋል። ነገስታቱን መኳንንቱን የሚገስጽ ሰው እግዚአብሔር ይፈልጋል። ደህና ዋላችሁ? ኧረ እንዴት ዋላችሁ? አሁን እውነት ለመናገር ጦርነት እየተካሄደ ነው አይደለም? እርቅ ማውረድ የሚችሉ የሃይማኖት አባቶች ናቸው አይደለም? ለዚህ ጉዳይ ተስቶት እንኳ ፌስቡክ ላይ እንደው ፌስቡክ ላይ ነው እንደው ሌላው ቦታ እንደው ቢፈሩ እንደው account ከፍተው እንደው አላውቅም። በእርግጥ account ያለው ጳጳስ አላውቅም። እኔ ሲናገሩ አልሰማሁም። እንግዲህ እኔ ስህተት ካልሆነ በቀር ስለ እርቅ የሚለምን አለ፣ እባካችሁ ታረቁ የሚል አለ፣ ኦርቶዶክሳውያን እርስ በርስ አትጋደሉ የሚል አለ፣ የሰሜን ሰዎች ተው አትባሉ፣ የቁማር መጫወቻ አትሆኑ የሚል አለ። እግዚአብሔር እንዲህ ይላል፣ ማንን ልላክ? ማንን? ማንም ላይ ጣታችን እንድንጠቁም አይደለም። ሁላችን ለራሳችን መልእክተኞች እንሁን። እንደዚህ ካለው በኋላ እኔን ላከኝ ካለው በኋላ ምን አለው? ሂድ ይህንን ህዝብ እንደዚህ በለው፣ ሰሚዐ ትሰምዑ ወኢትሌብዉ፣ መስማት ትሰማላችሁ ግን አታስተውሉም። ዛሬ ችግር እኔ ነው። 50,000 100,000 ሰባኪ አለ፣ ይሰበካል። ሰባኪውም አይሰማም፣ ምዕመኑም አይሰማም። ምክንያቱም እኔ ሁል ጊዜ እላለሁ አይደል፣ የአብነት ተማሪዎች ለምሳሌ አላችሁ። የአብነት ተማሪ እኔ የሚያስገርመኝ ነገር መድረክ ላይ ወጣና ንስሐ ግቡ ምናምን ይላል ወገቡን ይዞ። መች ንስሐ ያውቅና እሱ ሲጀምር ንስሐ ገብቶ በተአምር በታሪኩ ንስሐ ገብቶ የማያውቅ ሰው ወጥቶ ምን ይላል? በነገራችሁ ላይ ማር ይጣፍጣል አይጣፍጥም? እንዴት ዋላችሁ? ማር እንደሚጣፍጥ ቀምሶ የማያውቅ ሰው መናገር አለበት? ንገሩኝ። እንዴ አንድ ሰባኪ ወጥቶ ስጋው ደግሞ የዘላለም ሕይወት በምን አወቅ የዘላለም ሕይወት እንደሚሰጥ? እንዲያውም እኮ አባቶቻችን ምን ይላሉ? ስርዓተ ቤተክርስቲያን ምንድን ነው የሚለው? በቅዳሴ ጊዜ ምዕመን ቢያወራ ቢስቅ ምን ይበሉት ይላል? ያስወጡት። ካህን ቢሆንስ ይላል በመጋረጃ ውስጥ ወስደው 7 ቀን በጾም በጸሎት ይቅጡት ነው የሚል አይደል? ለምንድን ነው ቢሉ ካህኑ ወጥቶ ሲሄድ ምዕመኑ ስጋውን ደሙን ትቶ ሄደ፣ ስጋው ደግሞ ችግር ቢኖርበት ነው ሎቱ ስብሐት ብሎ ይላል ምዕመኑ። ገብቷቸዋል። ካህኑን አያውጡት ያለ ለራሱ አይደለም ለምዕመኑ ጥቅም ነው። አንድ ሰባኪ የማይቆርብ የማያስቀድስ ኪዳን የማያደርስ ንስሐ የማይገባ ሰባኪ በምን ተአምር ነው ሰው ንስሐ ግቡ ብሎ ንስሐ የሚያስገባ? በምን ተአምር ነው ቁረቡ ብሎ ሰዎችን ለቁርባን የሚያበቃ? ይሄ አሁን የእግዚአብሔር መልእክተኛ ነው? በምን ይሆናል? ለዚያ ነው መስማትን ትሰማላችሁ አታስተውሉ ማለት። ራሱ ሰባኪው የተማረውን የሰማውን አላስተዋለውም። ቢያስተውለውማ ንስሐ ይገባ ይቆርብ ነበር። እሱ ሳያስተውሎ አንተን አስተውል ይላል። ሰባኪ እያልኩ መናገር ስለ ራሴ ነው። አይዟችሁ ወደ ሌላ እንዳትሄዱ። አሁን አንዳንዱ ሰው እንዲህ የሚለው ማንን ነው ብሎ ነገር ፍለጋ፣ እኔ ማንንም አላልኩም፣ ራሴ የሚያልኩኝ። ሌላ ካለ እንግዲህ ያለበት ይበንበት ነው፣ ራሱ ያውቅ። መስማትን ትሰማላችሁ አታስተውሉም። ነጽሮተ ትኔጽሩ ወኢትሬእዩ፣ ማየትንም ታያላችሁ ነገር ግን አትመለከቱም። እንዲህ በላቸዋለኝ እነዚህ ህዝቦች በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ። ይህንን እኮ ጌታችን ሁሉንም ቃል በወንጌል ተናግሮታል። ደግሞ ደንቀዋ ዘኒሆሙ ያለው እኮ ነው። ጆሮአቸው ደነቆረ፣ ዓይናቸው ታወረ፣ በልባቸው እንዳያስተውሉ በጆሮአቸው እንዳይሰሙ ተመልሰው እንዳልፈውሳቸው ልባቸውን አደንድነዋል፣ ጆሮአቸውን ደፍነዋል፣ ዓይኖቻቸውን ጨፍነዋል ይላል። ይህ እኮ ለሕዝብ የተላከ መልእክት ነው። አጠቃላይ ለሁሉ ለዓለም ሕዝብ በዚህ ችግር ውስጥ ላለ የተላከ ነው፣ በተለይ ለኛ። እሱም ኢሳይያስ መለሰ፣ እኔም ጌታዬ ሆይ እስከ መቼ ድረስ ነው አልኩት። ይሄ ሕዝብ የማያስተውል ራሱን ሆን ብሎ የሚያደነቁር አንተን አልሰማ የሚል እስከ መቼ ነው ብዬ ጠየቅኩት ይላል። እግዚአብሔር እንዲህ ሲል መለሰ። አቤት ቸሩ መድኃኔዓለም። እርሱም መልሶ እንዲህ አለኝ፣ ከተሞች የሚኖሩባቸውን አጥተው እስኪፈርሱ ድረስ። አይ ቸሩ መድኃኔዓለም። አሁንም የሚሰማ ሰው ካለ ይኸው ነው የእግዚአብሔር ቃል። ከተሞች የሚኖሩባቸውን አጥተው እስኪፈርሱ ድረስ፣ ቤቶቹም ሰው አልቦ እስኪሆኑ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ ነው አለ እግዚአብሔር። እንዲህ እያለ ይቀጥላል። በእውነቱ ቸሩ መድኃኔዓለም አምላካችን ሁላችንም ይቅር ይበለን፣ ይቅር ይበለን፣ ይማረን፣ ይራራልን። አንዲት ኃይለ ቃል ከቅዱስ ኢሳይያስ እንደው ምርር ቢለው ምን አለ ቅዱስ ኢሳይያስ? ስለ ጽዮን እኮ ብዙ ተናግሯል አይደል? እግሮችሽን ትቢያ ይልሳሉ የሚለውን አታስታውሱትም? እንዴት ዋላችሁ? እንዴት ዋላችሁ? ምዕራፍ 64 ላይ መክሮ መክሮ፣ ምክንያቱም ኢሳይያስ አባቶቻችን ስለ አራት ነገሮች አጠቃላይ ስለ ስምንት ነገሮች ትርጓሜ ስለ ሰባት ይላል፣ አንደኛውን ኋላ ይጨምረዋል። አጠቃላይ ግን እኛ ለመንፈሳዊ አንቀጹ ስለ አራት ነገሮች ተናግሯል። እስራኤላውያን ከእግዚአብሔር ጋር እንደሚጣሉ፣ ስርዓቱን ሲያፈርሱ እንደሚጣሉ፣ አባር ቸነፈር እንደሚመጣባቸው አንድ፣ እግዚአብሔር ንስሐ ባይገቡ ለአሕዛብ አሳልፎ እንደሚሰጣቸው ለጠላቶቻቸው እንደሚያስመርካቸው ሁለት፣ ንስሐ ቢገቡ መልሶ እንደቀደመ እንደሚያኖራቸው ሶስት፣ አራተኛው ስለ አምላክ ሰው መሆን አምልቶ አስቦ ሁሉን ከተናገረ በኋላ ግን አይቶ አይቶ 70 ዘመን አልቅሶ 70 ዘመን ጸልዮ 70 ዘመን መክሮ የሚሰማው ሰው ቢያጣ ድህነት አልመጣ ቢል እንዲህ አለ በትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 ላይ፣ አሁን ግን ጌታ ሆይ፣ ልብ በሉ፣ ደህና ዋላችሁ። ከቁጥር 5 ጀምሮ ላነብላችሁ እና ልጨርስ። በቸርነት የሚታገሱ መንገድንም የሚያስቡ ይገናኙሃል። አንተ ተቆጣህ። ልብ በሉ፣ ደህና ዋላችሁ። አንተ ተቆጣህ፣ እኛም ኃጢአት ሰራን። አነጋገሩ ይሄ ይቀድማል። እኛ ኃጢአት ሰራን፣ አንተም ተቆጣህ። ስለዚህ ተሳሳትን፣ ሁላችን እንደ ርኩስ ሰው ሆነናል። ጽድቃችንም ሁሉ እንደ መርገም ጨርቅ ነው አለ። በጣም ይሄን ቃል ወጽድቅነ ኮነ ከመ ጸርቀ ትክቶ አይደል? ጽድቃችንም አለ ኢሳይያስን የመሰሉ ነቢያት ብዙ ጽድቅ ቅድስና ተገኝቶባቸዋል። ነገር ግን ወጽድቅነ ኮነ ከመ ጸርቀ ትክቶ፣ የመርገም ጨርቅ በልማደ አንስት ላይ ደም የፈሰሰበትን ጨርቅ ማንም ሊነካው አይሻም። ሁሉ ይጸየፈዋል፣ ሁሉ ይንቀዋል። ስንኳ ሌላ ከአካሏ ያወጣው ሴት እንኳ ወርውራ ትጥለዋለች። እንደዚህ ሆነናል። በኃጢአታችን ምክንያት እንደ ቅጠል ረግፈናል። እንዲሁም ነፋስ ጠራርጎ ወስዶናል። ስምህንም የሚጠራ አንተንም የሚያስብ የለም። ይሄ ይገርመኛል። ስምህን የሚጠራ አንተንም የሚያስብ የለም። ፊትህንም ከኛ መልሰሃል፣ ለኃጢአታችንም አሳልፈህ ሰጥተህናል። አሁን ግን ጌታ ሆይ አንተ አባታችን ነህ፣ እኛ ጭቃ ነን። ጥሩ አነጋገር ነው። ጭቃ ነን ያለውን ቅዱስ አትናቴዎስ ቅዳሴው ላይ ምን ይለዋል? የኔታ ሰብእሰ ጽቡረ ኃጢአት ውእቱ። ሰውስ ምን ይላል? ጭቃን ይመስላል። ጭቃን ኃጢአትን ይመስላል፣ ወይም ከጭቃ የተሰራ ኃጢአት ወይም ኃጢአት የበዛበት ጭቃን ይመስላል። ልብስ ጭቃ ቢነካ ያጥቡታል አይደል? ይጠራል አይደለም? ጭቃ የነካ ልብስ ይጠራል። ጭቃው ራሱ ታጥቦ ይጠራል? ጭቃ ነን ያለ ለዛ ነው። ታጥበን አንጠራም። አንተም ሰሪያችን ነህ። በነገራችን ላይ ጭቃ ነው ያለው ወደ ምስጢሩ እጄ ነው እንጂ በጥሬ ዘሩ ጭቃ የሚለን ከአፈር አይደል የተሰራ መሬት አንተ እንደተባለ እሱም ሲናገር ነው። አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ስራ ነን። አቤቱ እጅግ አትቆጣ። እንደው በእውነቱ መልካም ሚስት ባሏ ቤት ሲናደድ የዛሬዋን አይደለም በንዴቱ ላይ ንዴት ነው የምትጨምርበት። እውነቴን ነው። በርበሬ ሚጥሚጣ የዛሬ ሴት እውነቴን ነው። ሲቆጣ ሊገርፍ ሲል ልጁን ምንድን ነው የምትል? ልክ እንደዚህ ምንድን ነው ያለው?
አንተ አቤቱ እጅግ አትቆጣ። ምንድነው አትቆጣ ስትለው ለሕፃኗ ያዘነች መስላ አይደለም። ምንድነው የምትለው? ጨጓራን ያማል አትጎዳብኝ ምናምን ብላ ታታለዋለች። ልጇን ለማትረፍ ነው እኮ። ፈሊጥ አታውቅም የዛሬው ጫፉ እንዳትነካው ልጅህን ትላለች። ያን ጊዜ ሰንዝረ እሷን አንድ ጊዜ ማቅመስ፣ አንቺስ ማንገራጋ ያለሽና ልጅህን እንዳትነካው የምትይ። ለዘላለምም ኃጢአታችንን አታስብ። አሁንም እባክህ ወደኛ ተመልከት። እኛ ሁላችን ሕዝብ ነን። የተቀደሱ ከተሞች ምድረ በዳ ሆነዋል። ጽዮን ምድረ በዳ፣ ኢየሩሳሌምም ውድማ ሆናለች። አባቶቻችን ያከበሩት ክብራችን ቤተ መቅደስ በእሳት ተቃጥሏል። ኢሳይያስ መቅደስ ከመቃጠሉ ከ100 ዓመታት በፊት ነው የሚናገር። ልብ በሉ። ያማረውም ስፍራችን ፈርሷል። አቤቱ በዚህ ነገር ሁሉ ታገስከን፣ ዝም አልህን፣ እጅግም አዋረድኸን አለ። መድኃኔዓለም ከውርደት ይሰውረን፣ ወደ ማስተዋሉ ያድርሰን። አባታችን ሳሙኤል ዘዋልድባ ዛሬ ፍልሰታቸው ነው። ከዋሊ ወደ ደብረ አባይ ስጋቸው የፈለሰበት ነው። የአቡነ ሳሙኤል ነገር ታኅሳስ 12 ሲደርስ እነጋግራለን። ግን እመቤታችን ድንግል ማርያም በጣም ከመውደዷ የተነሳ ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ሳሙኤል ጽጌ ሃይማኖት ዘአቅለዋሊ። ያንቺን ቅዳሴ ቅዳሴ ማርያምን እየጸለየ ውሃውን ቢባርከው ውሃው ነጭ ህብስት ሆነ። ምሕረተ ወፍትሐ ለተአምርኪ እህሊ፣ ላንቺ ታምር ምስጋናን እህሊ ባለው አንድም ምሕረትን ቸርነትን ከታምርሽ አገኝ ዘንድ አንድም ምሕረትሽን ቸርነትሽን እያመሰገንኩ እናገር ዘንድ ስረይ ኃጢአቴ ኃጢአቴን ይቅር በይ ወጸብየ አቅልሊ ጭንቄን መከራዬን አቅይልኝ እስመ ኩሎ ገቢረ ማርያም ትክሊ ሁሉን መስራት የሚቻልሽ ድንግል ማርያም አንቺ ነሽና ብሎ ለምኗል። አጼ ገላውዴዎስ ዛሬ በ1533 የነገሱበት ነው። ቅድስት ሰበትንያ፣ ሌሎችም ቅዱሳን የቅዱሳን ስም ለመያዝ ስንክሳርን በደንብ ማንበብ ያስፈልጋል። ያዕቆብ መነኮስ፣ አናቲሞስ ኤጲስቆጶስ፣ ባስልዮስ አሮንጦስ፣ ወርዋ፣ ሳውልስ፣ ሳውላስ እያለ ይጠራል። ለማንበብ አንዳንድ ጊዜ ስንክሳር ያዝ ያዝ ያደርጋል። አንዳንዱ ስም ዳስ ዘገንገራ ቅድም ሲያነቡ አይደል? ናውላ ኤጲስቆጶስ ዘአንጾኪያ ወጴጥሮስ መነኮስ ይላል አይደል? ማጥናት ነው። የስንክሳርን ስሞችን ብናጠናቸው ጸጋ ዋጋ ይሆኑናል። ነገ 7 ነው። ስንክሳር ቅድም ሰምታችኋል። ታላቁ ሳዊሪያኖስ፣ እናታችን ቅድስት ኤልሳቤጥ፣ እናታችን ቅድስት ሐና ልደቷ ነው የእመቤታችን እናት አይደል? ሌላስ ሰማዕቱ ብፁዕ ዲዮስቆሮስ ዛቲ ይእቲ ፍሬ ሃይማኖት ጥርሱን አርግፈውት። ሌላስ አራቱ ሰማዕታት ከእናታቸው ጋር ማን ማን ነው ስማቸው? አጋቶን፣ ጴጥሮስ፣ አሞን፣ ራፊካ። እናታቸው ተናግሬ የለ። ሌላ መናኔ መንግስት ተክለ ሃይማኖት ነጋውን ባታ ዛሬው ማህሌት ያድራሉ። ለማን ይመስላችኋል? ለመናኔ መንግስት ተክለ ሃይማኖት። እግረ መንገዱ ለየኔታ ሄኖክ፣ የኔታ ሄኖክ መስከረም 7 አይደል? ግን ዋናው ለመናኔ መንግስት ተክለ ሃይማኖት ነው። እሱ እንድናስብ ነው። በ8 የኔታ እሁድ ቀን አይደል 8 ይዘክራሉ። አንዲት የ20 ብር የ30 ብር ትሁን፣ ያው የቄስ ነገር ድሃ ነው የሚሆኑ ትንሽ የስጋ ድህነት ማለት ነው። የነፍሱንማ ይዘውታል። ጥሩ ነው። ይዘክራሉ። ለምን ቢሉ ዘካርያስ ብሎ የለ ወበዛቲ ሲባል ቅድም ዘካርያስ ብቻ አይደለም፣ አሮንም ዓመታዊ በዓሉ ነው። አሮንና ሁለቱ ሊቃነ ካህናት ቅዳሴ ጊዜ እነሱን የምታሰኑ እንታነሱ የአሮንን የዘካርያስ የተቀበልክ የምትሉ ስለዚህ ጥሩ ነው። እሁድ 10 ብር የሚሆን 20 ብር አውጥተው ገዝተው ይዘክራሉ ማለት ነው። እሁድ ሊቀ ነቢያት ቅዱስ ሙሴ አለ። እሱን እዚያ ጉባኤያችን የምንገናኝበት ሁላችን እንዘክራለን ማለት ነው። እና ጵርስቅላና ዮስጦስም የዚያን ቀን ዓመታዊ በዓላቸው ነው። እግዚአብሔር አምላካችን ከቅዱሳን ከንጹሐን በረከት ያሳድርብን። ወሩን የበረከት ዘመኑን የሰላም የአንድነት የፍቅር ያድርግልን። ከብርሃነ መስቀሉ ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ለጸሎት እንነሳ።